አንድ ወንድ ከሚስት ጋር ተኝቶ ብታገኘው ምን ታደርገዋለህ?
እንዴ ምን ማለት ነው?
አይ እንደዚህ እንዲሁ ብታገኘው ምን ትለዋለህ?
ምን ማለት ነው? ይህን ጥያቄ ራሱን አንተ መልሼ ልጠይቅ። ከሚስት ጋር አንድ ሰው ተኝቶ ብታገኝ ምን ታደርገዋለህ?
ጓደኛ ቢሆን?
ጭራሽ ጓደኛማ ከሆነ በጣም ከባድ ነው። ግን አንተ ምን ታደርገዋለህ?
ምንም አላደርገውም።
ተው እባክህ። ዝና ሉላ እንደዛ አደረጋት ብለህ ባለፈው ሽጉጥ አውሰኝ ያልከኝ አልነበር?
እኔ ምንም አልልም። አንተ ምን ታደርገዋለህ? ትገድላቸዋለህ?
ትጠራጠራለህ። ሁለቱንም እርቃናቸውን አደባባይ አውጥቼ የምረሽናቸው።
ጓደኛ ቢሆን?
እሱማ ከሆነ ፕላስቲክ ሁላ ነው የማንጠፋጠፍበት።
በእሳት እሳት ባለው ፕላስቲክ፣ በእሳት ፕላስቲክ።
አሁና እንዴ ትቀልዳለህ?
በጣም ጥሩ። እንግዲያውስ አሁኑኑ እልክለታለሁ።
ስለፈጠረሽ ማለት እባክሽ።
አታውቀኝም ማለት ነው።
ማህሌት ገዝቶታል አይደል?
አዎ ገዝቼዋለሁ አለ። ይሄ የመጀመሪያው ጥይት ነው።
ቆይ ግን ከሞገስ ጋር ትተኙ ነበር አይደል?
ይጀዛ ምን እንደማይቆ ሰጥቶኛለሽ ነው ብለሽ መርሳት ጀመርሽ። ይኸውልሽ አሁን እልክለታለሁ፣ ግን ደግሞ ከመላኬ በፊት ከዚህ ቤት ቀድሞ መውጣት አለብን። እንደባለፈው አልበላም።
ሞገስ ሂሳብ ከፍያለሁ። በቃ ወደ ባንክ እንሂድ። እንዳይዘጋብን እሺ፣ ቶሎ ብለን እንሂድ።
ትንሽ ማለት ትንሽ መቆየት ፈልጌ ነበር።
እንዴ ሞገስ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን
በስተመጨረሻም ሞገስ ብሩክ ፊት ሊዋረድ ነው። እንዳስፈራራቸው እንግዲህ ማህሌት ሞገስን እንግዲህ ልታዋርደው ነው ብሩክ ፊት ማለት ነው። ለብሩክ ቃል ገብቶለት ነበረ ሞገስ ልጁ እንድትታከምለት፣ እንደውም ከዚህ በፊት ሳደርግብህ የነበረው በደሌን ይተካልኝ ይሆን እንዴ ብሎ እንግዲህ ልጁን ለማሳከም ለራሱም ቃል ገብቶ እንዲሁም ለብሩክም ተስፋ ሰጥቶ ነበረ። ከዛ በኋላ እንግዲህ ያው ልጄን አሳክሜ ከተመለስኩ በኋላ ሁሉንም ነገር አስተካክላለሁ፣ ቤቴንም የራሴ አድርገዋለሁ፣ ማህሌትንም አሸንፋለሁ። ማህሌትን ለማሸነፍ ግን ምሳሌ መጀመሪያ መታከም አለባት። አሁን ላይ ቤቴ ታግዷል፣ እንዳልሸጥ እንዳልለውጥ ታውቃለህ። ነገር ግን ብታግዘኝ ምን አለበት ብሎ ሲጠይቀው እንግዲህ ሳያንገራግር ነው ማለት ነው። እንዲሁ ብር እሰጥሃለሁ፣ ከዛ በኋላ ደግሞ አንተን ስለማምን ለወደፊቱ አንተ ቤቱን የራስህ ካደረግክ በኋላ ማህሌትን ካሸነፍክ በኋላ ለእኔ መልሰህ ትከፍለኛለህ ወይ ደግሞ ቤትህን በስሜ ታዞርልኛለህ በማለት እንግዲህ ሞገስ በማመን ለብሩክ ቃል ገብቶለት እንዲሁም ደግሞ ብር ላይ ያስተላልፍለት እንግዲህ የደስደስ ምግብ ለመብላት እንግዲህ ምግብ ቤት ከገቡ በኋላ ኤፍራታ ተብዬው እንግዲህ ወደ ማህሌት ቤት በመሄድ ይህንን ነገር ትነግራታለች። ከነገረቻት በኋላ እንግዲህ እሳት ለብሳ እሳት ጎርሳ ከዚህ በፊት ደብረ ዘይት ላይ እኔ እናንተ እርቃናችን ፎቶ የተነሳነውን እልክለታለሁ ለብሩክ ብላ እንግዲህ ምንም ሳታፍ የእርቃን ፎቶ ከሞገስ ጋር የተነሳችውን ቀጥታ ለብሩክ ልካለታለች። ብሩክ እንግዲህ ከፍቶ ለማየት ጓጉቷል ማለት ነው። ሞገስም አንድ ጥያቄ ጠይቆ ነበረ። ጓደኛ ሆኖ ያንተ ምስት ጋር ተኝቶ ቢያገኝ አንድ ላይ ብታገኛቸው ምን ታደርጋለህ የሚል ጥያቄ ጠይቆ ነበረ። ይሄ ደግሞ ምን ጥያቄ ያለው? በተለይ ጓደኛ ከሆነማ ፕላስቲክ ሁላ ነው የማንጠባጥብበት ሰውነቱ ላይ ብሎ እንግዲህ ተናግሮታል ማለት ነው። አሁን ላይ ሞገስ በጣም እየፈራ ነው ያለው፣ ነገር ግን እጅ አልሰጠም ማለት ነው። ማህሌት አታደርገውም ብሎ ስላሰበ ይመስለኛል። ምንም አታመጭም፣ እኔም ደግሞ እኔ ብቻ አይደለሁም አንቺም አለሽበት፣ እኔም ብቻ አይደለም የሚገለው ብሎ ቢያስፈራራትም እሷ ግን ልትሰማው አልቻለችም። በስተመጨረሻ እንግዲህ ቴሌግራም ላይ ለብሩክ ልካለች። ብሩክ እንግዲህ ከፍቶ ላይ ነው። በዛ ላይ ደግሞ በጣም እየተንቀጠቀጠ በጣም እየፈራ ነበረ ሞገስ ማለት ነው። ታይዋለ ታዲያ ልታየው ነው እያለ እንግዲህ ሲጨነቅ እንደነበረ አይተናል። እሱም ደግሞ በጣም ገርሞታል የእሱ መጨነቅ። የተላከለት እንግዲህ ቴሌግራም ላይ ገብተ ፎቶ ልኬልሃለሁ ነው የሚለው ሲለው በጣም ደንግጦ ነበረ። ምን ሊፈጠር ይችላል ብላችሁ አሰባችሁ ቤተሰብ? ምክንያቱም አሁን ላይ ነገሮችን ለብሩክ አስተካክላለሁ ብሎ ደፋ ቀና ባለበት ሰዓት ላይ ማህሌት ተብዬዋ እንግዲህ ብሩክ ልጁን እንዳያሳክም እንዲሁም ደግሞ ሞገስ እንዲዋረድና ራሷን መዋረድ አምሯታል። ግን ቀድማ ቤቱን መልቀቅ ነው የፈለገችው ማለት ነው። ይህንን ነገር ያደረጉት እንግዲህ ከዘመዷ ከኤፍራታ ጋር ነው ማለት ነው። ኤፍራታም እንግዲህ ምስጢር ጠባቂ ናት ብሎ በእሷ በኩል እንደውም ፋይል እንድታጠፋላቸው ጠይቋት ነበረ። እሷም እንግዲህ ሞገስን ሄዳ አናግራ ነበረ። ምክንያቱም እኔ ፋይሉን ካጠፋውልህ ስንት ብር ትሰጠኛለህ የሚለውን ነገር ስትጠይቅ አይተናል ማለት ነው። እንግዲህ ለሆዳቸው ብቻ ነው የሚያድሩት ኤፍራታና ማህሌት ማለት ነው። አሁን ላይ ከማህሌት ይልቅ እንደውም ኤፍራታ በጣም ጨካኝ እየሆነች ነው የመጣችው ማለት ነው። ሞገስ እንግዲህ አምኗት ነበረ። በስተመጨረሻ ላይ ግን እሱ ቤቱን ከብሩክ እንደገዛ ባወቀች ሰዓት ላይ ቀጥታ ሄዳ ማህሌት ነበር የተናገረችው ማለት ነው። ኤፍራታም እንግዲህ በምሳሌ ሞት በጣም ትደሰታለች ማለት ነው። እንግዲህ በዚህ ልክ ሁለቱ ብሩክን ጠምደው ይዘዋል። ልጁን እንዳያሳክም እያደረጉ ነው ያሉ። በስተመጨረሻ አሁን ላይ ልጄን አሳክማታለሁ ፎይ አልኩኝ ብሎ ሲያስብ በስተመጨረሻም የሞገስን ጉድ ለማየት እንግዲህ ወደ ቴሌግራም ሊገባ ጫፍ ላይ ደርሷል ማለት ነው። ምን የሚያደርግ ይመስላችኋል? ቴሌግራም ላይ ገብቶ የእነሱን ፎቶ የእርቃን ፎቶ አንድ ላይ ባገኛችሁ ሰዓት ላይ ልክ ለሞገስ ያለውን ነገር ደግሞ ያደርግ ይሆን ወይንስ አሁን ላይ ያስፈልገኛል ሞገስ በዚህ ሰዓት ላይ ብሎ ይቅርታ በይቅርታ መልኩ ያልፈው ይሆን? እስቲ እናንተም ግምታችሁን አስቀምጡ። እኔ ግን ሳስበው አሁን ላይ ሞገስ ሞትን ቢመጣ ለልጁ ስል የሆነ ነገርም ቢሆን ምንም ችግር የለውም ብሎ ነው እንጂ ማህሌትን እሺ ችግር የለውም በቃ አንቺ ፎቶውን ለብሩክ አትላኪ እኔ አልገዛውም እተወዋለሁ ማለት ይችል ነበረ ማለት ነው። ነገር ግን ብሩክ ላይ ከዚህ በፊት ሲያደርግ የነበረው ነገር ጸጽቶታል። በጸጸት ወደ ራሱ ተመልሶ ደግሞ ለብሩክ አሁን ላይ እያገዘ እገዛ እያደረገለት ባለበት ሰዓት ላይ ነው እንግዲህ ማህሌት ተብዬዋ የፍቅር መቀስ የሆነችባቸው። ማለትም ልጁን ሊያሳክምለት ሲል እንግዲህ ልጁን እንዳያሳክም ልጁ እንዳትድንለት እያደረገችው ነው ያለችው። በስተመጨረሻም እንግዲህ ምሳሌ ስትጫወት ወድቃ ነበረ፣ ግን ተሽሏት ደህና ሆናለች። የምሳሌን ሞት ነው እንግዲህ ኤፍራታና ማህሌት የሚጠባበቁት ማለት ነው። ግን ደግሞ በስተመጨረሻ ላይሳካላቸው ይችላል። ብሩክ አሁን ላይ ከሞገስ ውጪ ማንም የሚደርስለት እንደሌለ ካወቀ ያው ይቅር የሚለው ይመስለኛል እኔ ማለት ነው። ምክንያቱም አንዴ የሆነው ነገር ሆኗል። ነገር ግን ያው ከአሁን በኋላ ሰው ላያምን ይችላል። እስከ ዛሬ ድረስ የት ነበርኩኝ? ይህ ሁሉ ነገር ሲካሄድ እኔ የት ነበርኩኝ? ከእሷ ጋር ነበርኩኝ ወይ ብሎ በጸጸት በራሱ ሊጎዳ ይችላል። በስተመጨረሻ ላይ ግን ያው አብረን የምናየው ይሆናል የሚቀጥለው ክፍል ላይ ሲለቀቅ ማለት ነው። ግን እንዴት አያችሁት? ምክንያቱም አሁን ላይ ብሩክ በዚህ ልክ እንግዲህ ሞገስ ይህንን ነገር ያደርግብኛል ብሎ ሳያስብ ፎታቸውን አንድ ላይ ደብረ ዘይት ሄዶ አብሮ ተዝናንተው በዛ ላይ ደግሞ የእርቃን ፎቶ አንድ ላይ ሆኖ ተነስቶ ሲያገኝ ምን የሚያደርግ ይመስላችኋል? እርምጃ ይወስድበታል ወይንስ እሷንም እሱንም ነው እርምጃ የሚወስድባቸው? አሁን ላይ ሞገስ ወደ ራሱ ተመልሻለሁኝ በፊት ላይ እንዲህ እንዲህ ነበረ ብሎ ምናልባት ካስረዳው ሊረዳው ይችላል። ከዛ ውጭ ግን ሁለቱንም አይተዋቸውም። አሁን ላይ ማህሌት ያሰበችው እንግዲህ ከኔ ቀድሞ እሱን ነው የሚያገኘው፣ እሱን ይገላል ብላ ነው እንግዲህ ራሷን ተስፋ ስለቆረጠች መግቢያ ስላጣች በስተመጨረሻ ላይ ይህንን ነገር ልታደርግ የቻለችው፣ ማለትም ሞገስ ሊበቀል የቻለችው። ከዚህ በፊት ሞገስ ነበረ የእርቃን ቪዲዮ ይዤብሻለሁ እያለ ሲያስፈራራት የነበረው። በተራዋ ግን እንደ ሞገስ እንኳን አልተደረደረችም ማለት ነው። ድርድር እንኳን አላደረገችለትም። እሱ ስንት ጊዜ አውቆ ነበረ ሲያስፈራራት የነበረው። እሷ ግን አንዴ አስፈራርታ በዛው ነበረ ቪዲዮ እንትኑን ፎቶ ለብሩክ የላከችው። እና የማህሌት ስነ ምግባርና ተግባር እንግዲህ በጣም ነው የሚያስጠላው ማለት ነው። ያው ሞገስ በመዋረዱ ሳይሆን አንዳንድ ጊዜ ወደ ራሱ ተመልሶ ልጁን ለማሳከም ተጸጽቶ በዚሁ እንኳን ምናልባት ጻድቅ የሆነ እንዴ እስከ ዛሬ ድረስ ስበድለው የኖርኩት ስበድል የኖርኩት ብሎ እንግዲህ ሲያወራም አይተናል ማለት ነው። በጣም ከልቡ ተጸጽቷል። ነገር ግን አሁን ላይ ማህሌት እያደረገችው ያለው ነገር ሁለቱን ለማለያየት እንዲሁም ደግሞ ሞገስን ለመበቀል ስትል ነው እንጂ ለብሩክም አዝና አይደለም ይህንን ነገር ያደረገችው ማለት ነው። ምሳሌ እንግዲህ አሁን ላይ በጣም እየተጨነቀች እንዲሁም ደግሞ ማህሌትና ብሩክ ሲጣሉ ማህሌት እንግዲህ አሁን ላይ እከሳለሁ እስር ቤት ነው የምወረውርህ በሚል ተልካሻ ምክንያት እንግዲህ ብሩክን እየተጫወተችበት ነው ያለችው። በጥፊ መታችው ልጁ ፊት ማለት ነው። እንግዲህ ወንድ ልጅ መቼም ቢሆን ሴት ልጅ እጅ ስታነሳበት ዝም ብሎ አይመለከትም። ነገር ግን ለምሳሌ ስል ሁሉንም ነገር ታግሶ አለፈ ማለት ነው። ቅድስትም እንግዲህ ብሩክ እንዳትሳሳት የሆነ ነገር ማድረግ ስትፈልግ ምሳሌን አስባት ብላው ስለነበረ ማለት ነው። አሁንም እንግዲህ ከሞገስ ጋር የሚፈጠረውን ነገር ለምሳሌ ስል በይቅርታ መልኩ የሚያልፍ ይመስለኛል። ለልጁ ስል ምንም ይሆናል ብሩክ ማለት ነው። ሌላው ነገር አይደለም። ለብሩክ ስል ሕይወቱን ሁሉ አሳልፎ ይሰጣል። በአሁኑ ሰዓት ላይ ከምንም በላይ ከማንም በላይ ከሞገስ ውጭ የሚደርስለት የለም ማለት ነው። ቤቱ ተይዞበታል፣ በዕዳ ተይዟ ማለት አሳግዳበታለች ማለት ነው ማህሌት። ስለዚህ አሁን ላይ ሌላ አማራጭ የለውም ብሩክ ያው እሱ ነው ይቅርታ ከማለት ውጭ ማለት ነው። ይሄንን ነገር የማያደርግ ከሆነ ግን ምሳሌ ልትሞትበትም ስለምትችል ያው እንደዛ በጥፊ ስትለው ራሱ ምሳሌን ሲያስብ ግን ተዋት ማለት ነው። እና ልጅ ፊት እንዴት አዋረጅኝ እንዴ ብሏታል ማለት ነው። እሱ አሁን ላይ እንግዲህ አሳስራለሁ አንተ እኮ እግሬን መተኸኛል የሚለውን ነገር ነው። ከአሁን በኋላ ደግሞ የእጇን የምታገኝበት ጊዜ ይመጣል ማለት ነው።
እንግዲህ ምናልባት ሞገስና ብሩክ ተነጋግሮ በንግግር ፈተው ሁሉንም ነገር ይቅር ብሎት፣ እንግዲህ የሰው ልጅ የሆነ ነገር ሲያጠፋ አብሮ እንኳን ባይሆኑ ይቅርታ የእግዚአብሔር ነው። እኛ ሰዎችን ይቅር ስንል ፈጣሪ ደግሞ እኛን ይቅር ይለናል ማለት ነው። ያው ጓደኛው ላይ ያደረገው ነገር በጣም ነው የሚያሳዝነው። ምክንያቱም በተለይ የኔ ጓደኛ ነው፣ ሁሉ ነገሬን ይረዳልኛል ብሎ ከልጅነት አብሮ ያደጉ ልጆች እንግዲህ አሁን ላይ የእሱን ሚስት እንደዚህ በዚህ መልኩ ሲይዝበትን እንደ ውሽማ አድርጎ ሲይዝ፣ እንዲሁም ደግሞ እንግዲህ ተመልሶ አልፎም ተርፎ ብሩክን ለመበቀል ስንት ነገር ሲያሴሩ እንደነበረ፣ የእሱንም ልጅ ለመግደል ስንት ነገር አሲረው እንደነበረ እንግዲህ አይረሳም። ያው ብሩክም ያውቃል ይሄንን ነገር፣ ግን ማህሌትን እኔ ላይ ወሽሞ ይዟል ብሎ እንዲሁም ደግሞ ማህሌት ወሽማ ይዛለች ጓደኛዬ ነው የሚለው ነገር አንድም ቀን ተጠራጥሮ አያውቅም። እሷ ግን ወንድ እንደምታስገባ እንዲሁም ደግሞ ያውቃል፣ ይጠራጠራል ሙሉ በሙሉ ባይሆንም፣ ነገር ግን ቅድስት ነበረች የምታውቀው። ስለዚህ ቅድስት ብዙ ጊዜ እንትን ትላለች፣ ታስጠነቅቃለች። የሆነ ነገር ከማድረግ በፊት መጀመሪያ ምሳሌን አስብ ስለምትለው ያ ነገር ምናልባት ትዝ ብሎት ምሳሌን እያሰበ እንግዲህ ያው ሞገስን ምንም ላያደርገው ይችላል ማለት ነው። ሞገስ እንግዲህ በስተመጨረሻ ላይ የመጣው ነገር ይምጣ፣ የመጣውን ሁሉ በጸጋ እቀበላለሁ በማለት በድፍረት እንግዲህ ሞገስ ብሩክ ጋር ከላከችም ትላክ ከተወችም ትተው ብሎ ያው ቃሉን ሳያጥፍ ብሩክ ጋር ቁጭ ብሎ የሚፈጠረውን ነገር ለማየት ተዘጋጅቷል። ምን ይፈጠራል ብላችሁ አሰባችሁ? ቤተሰብ አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። እንግዲህ ኤፍራታን አምነዋት ነበረ ብሩክና ሞገስ። ነገር ግን እሷ ያው ከመሀሌት ጋር አንድ ላይ ሆና ያሴረችው ነገር በስተመጨረሻ ላይ ያው ብሩክ ልጁን እንዳያሳክምበት ነበር ያደረጉት ማለት ነው። በምን ምክንያት በምን ሀሳቦ ይሆን ሞገስ እስከሱ የሚያመልጠው ከብሩክ ብሩክን ይቅር እንዲለው የሚያደርገው? በዛ ላይ ደግሞ ቀድሞ ጥያቄ ጠይቋል ማለት ነው። ያን ጥያቄ ደግሞ ቀድሞ ለምን ጠየቀኝ፣ ከዚህ በፊት እንደዚህ ሲያደርግ ነበረ የሚለው ነገር አይምሮ ውስጥ ይቀርጻል ማለት ነው። ብሩክ ብቻ መጨረሻውን እንግዲህ አብረን የምናየው ይሆናል። ውድ ተመልካቾቼ ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።